ጠቅላይ ሚኒስትር አብይ አህመድ የዱባይ ኤክስፖ 2020 ቅድመ ዝግጅትን ጎበኙ። ጠቅላይ ሚኒስትር አብይ አህመድ ከጉብኝቱ በኋላ በሰጡት ቃለ መጠይቅ ታዲያ 10,000 ኢትዮጵያውያን በዱባይ 2020 ኤክስፖ የስራ ዕድል እንዲፈጠርላቸው መግባባት ላይ ተደርሷል። ኢትዮጵያም በኤክስፖ ላይ የራሷ ቦታ ይኖራታልም ተብሏል። ከዚህም ባለፈ የሀገሪቱ መንግስት ህጋዊ በመሆናቸው ምክንያት በመጠለያ ላሉ ኢትዮጵያውያን ህጋዊ የመኖሪያና የስራ ፈቃድ እንዲሰጣቸው ከሀገሪቱ መሪዎች ጋር በነበራቸው ውይይት ወቅት ጠይቀው ፈቃደኛ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ኢትዮጵያውያን ህጻናት የሚማሩበት የኮሚኒቲ ትምህርት ቤት መገንቢያ ቦታም ለመስጠት ፈቃደኛ መሆናቸውን ጠቅላይ ሚኒስትሩ ተናግረዋል። እንዲሁም በተለያዩ ምክንያቶች በወንጀል ተጠርጥረው በእስር ቤት የሚገኙ ዜጎች ምህረት እንዲደረግላቸውና ወደ ሀገራቸው እንዲመለሱም ስምምነት ላይ ተደርሷል። ጠቅላይ ሚኒስትር አብይ አህመድ እንዳሉትም በዱባይ ኤክስፖ ኢትዮጵያውያን ከሚያገኙት የስራ ዕድል በተጨማሪ ኢትዮጵያ ባላት ቦታ ላይም ባህሏን ለማስተዋወቅ እድል ታገኛለች።
በጣም ትልቅ ከተማ ነው የሰሩት። የአንዳንድ ከተሞችን double size የሆነ እጅግ የሚያምር ጥበብ art የታየበት ቦታ ነው። ከዚያም በተጨማሪ እስካሁን ለአፍሪካ ብዙ ኤክስፖዎች አንድ ቦታ አጭቀው 50 ምናምን ሀገር የሚያስቀምጡ ሲሆን እዚህ ቦታ ለየብቻ አስቀምጠውናል። ከዛ በላይ ለኢትዮጵያ እንዳያችሁ በጣም ጥሩ site ሰጥተዋል። ከዚያም በተጨማሪ በዚህ በሚታየው ትልቁ የ amphi ቦታ ላይ ኢትዮጵያ አንድ ቀን ለዓለም ባህሏን፣ ታሪኳን፣ culture ሯን ማሳየት እንድትችል ፈቅደዋል። ይህ በጣም ትልቅ እድል ነው ለኛ። በዚህ ስፍራ ቡናችንን፣ ባህላችንን፣ ምግባችንን፣ ምርቶቻችንን በማሳየት ዓለም ስለኛ እንዲገነዘብ ማድረግ እንችላለን። ከሱ በላይ ግን ዛሬ ከዚህ ፕሮጀክት chairman የተከበሩ ሪም ጋር በነበረን discussion በጥቂት ሳምንታት ውስጥ እዚህ ቦታ ብቻ በተለያየ ዘርፍ የሚሰሩ 10,000 ኢትዮጵያውያን ተቀጥረው እንዲመጡ ተስማምተናል። ይህ በጣም አስደሳች ዜና ነው። ከዚያ በተጨማሪ ዛሬ ጠዋት ያናገርኳቸው ሴት እህቶቻችን ነበሩ፣ በወረቀት ምክንያት የሚቸገሩ። ለእነሱም በሙሉ መፍትሄ ለመስጠት የ UAE መንግስት ወስኗል። 10,000 ተጨማሪ ሰው ለኤክስፖ ወስነዋል። የትምህርት ቤት ቦታችንን almost ተስማምተናል እና በጣም ደስተኞች ነን። ስኬታማ ቆይታ ነበረ። ከሁሉ በላይ ስራ አጥነት ኢትዮጵያ ውስጥ ያለውን ችግር ታውቃላችሁ። ሰው መጥቶ እዚህ ጋር መስራት ሳይሆን አይቶ በመሄዱ ብቻ ብዙ ሊማር ይችላል እና ይሄን እድል ስላገኘ በጣም ደስተኞች ነን።
ኤክስፖው ኢትዮጵያ ተመሳሳይ ሁነት እንድታስተናግድ ትምህርት የሰጠ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ይህ ኤክስፖ የመጣንበት ዋናው ምክንያት ከጃፓን ኤክስፖ በኋላ ኢትዮጵያ እንድታዘጋጅ የአፍሪካን ኤክስፖ ጥያቄ እያቀረብን ነው። በቅርቡ በአፍሪካ Union Summit የአፍሪካ ኤክስፖ ኢትዮጵያ እንድታዘጋጅ proposal አቅርቤ ነበር እና ተቀባይነት አግኝቷል። አሁን ባየሁት ግን የአፍሪካ ኤክስፖ ሳይሆን የዓለምን ኤክስፖ በ2030 ቢሆን ወይም በመሀል ላይ mid term ስላለ ማዘጋጀት ፍላጎት ስላለን ስናዘጋጅ ድንኳን ተክለን ጊዜያዊ ነገር ከምናደርግ ቋሚ ነገር ብንሰራ እና የእነሱን ልምድ ብንወስድ አዳዲስ future ያላቸው ከተማዎች ለመገንባት እድል ስለሚሰጥ ትልቅ ትምህርት ያገኘንበት ነው። ከባህልና ቱሪዝም አንጻር፣ ከቢዝነስ አንጻር፣ ከስራ አጥነት አንጻር በእውነት የትልቅ ትምህርት የተገኘበት እጅግ አስደሳች ጊዜ ነበረ። መቼም ሰው በሪፖርት በቪዲዮ ይሄ ቦታ ለኤክስፖ ተዘጋጀ ቢባል ማንም ሰው አያምንም። 5 ኪሎ ሜትር ስፋት ባለው ግቢ ውስጥ ይሄን የሚያካክል ነገር ገንብቶ ለኤክስፖ ማዘጋጀት ምን ያክል የሰው ልጅ ጭንቅላቱ ሳይከለከል ከሰራ የሚያልመውን የሚያስበውን ማሳካት እንደሚችል ተስፋ የሚሰጥ ነው። እጅግ በጣም አስደሳች ጊዜ ነበር። ለእኛም ትልቅ ትምህርት ይሆናል። ከዚህ በመነሳት ለኢትዮጵያ ጠቃሚ እና ለትውልድ የሚሻገር ነገር ለመስራትም የሚጠቅም ትምህርት ያገኘንበት ይመስለኛል። በጣም ደስተኛ ነኝ።
ሪፖርተራችን አስማማው ነው እንደዘገበው ታዲያ የተባበሩት አረብ ኤሚሬቶች የዓለም አቀፍ ትብብር ሚኒስትርና የዱባይ ኤክስፖ 2020 ስራ አስኪያጅ ሪም አልሃሽሚ በበኩላቸው ጠቅላይ ሚኒስትር አብይ አህመድ የጀመሩትን የለውጥ ስራዎች ሀገራቸው እንደምትደግፍ ተናግረዋል።
Our key strategic partners and allies, Prime Minister Abiy Ahmed has been
ኢትዮጵያ ቀዳሚ ስትራቴጂያዊ አጋር ከሆኑ ሀገራት መካከል አንዷ ናት። ጠቅላይ ሚኒስትር አብይ አህመድ የጀመሩትን የለውጥ ሂደትም እንደግፋለን። በግንባታ ስራው ላይ የሚረዱንን አቅምና ችሎታዎች በመጠቀም የምንሰራም ይሆናል። ይህንን በማድረግም ሳቢ የሆነ አስተዋጽኦ ይኖረናል ብለን እናምናለን።